የተወደዳችሁ እንዴት ከረማችሁ? እንኳን አደረሳችሁ። አምላከ ቅዱሳን እግዚአብሔር አምላካችን ዛሬም ዘውትርም የተመሰገነ ይሁን፣ አሜን። ከመምህር ዲያቆን ህሊና በለጠ የተዘጋጀ ስለ ሰንበት ትምህርት ቤት አጭር ወግ ነው የማቀርብላችሁ። መግቢያውና መጨረሻው ላይ የተወሰነ ማሻሻያ አድርጌበታለሁ። አንድ አባትና አንድ ወጣት ስለ ሰንበት ትምህርት ቤት ያወጉት ወግ ነው። አባት በቤተክርስቲያን ያደጉ የቤተክርስቲያንን መጻሕፍት ምስጢር ያወቁ ናቸው። ወጣቱ ደግሞ በሰንበት ትምህርት ቤት ያደገ ወጣት ነው። ሁለቱ የሚጨዋወቱትን የሚያወጉትን ወግ እንደዚህ እናቀርበዋለን። እና እስኪ ወዲህ ማነው አንተ እስጢፋኖስ፣ እንደው እዚህ ሰንበት ቤት እያላችሁ ትሄዳላችሁ፣ ምንድን ነው ነገራችሁ? አልገባኝም። ምንድን ነው የምትሰሩት? አንዳንድ ጊዜ እናያችኋለን፣ በበዓላት ጊዜ ትዘምራላችሁ፣ ጥሩ ነው። ከዚያ ውጭ ምንድን ነው የምትሰሩት? በል እስኪ ንገረኝ። የኔ አባት ብዙ ጊዜ ሳይወት የሰንበት ትምህርት ቤት ነገር የገባሁት አልመሰለኝም። መቼስ ከእርሶ ባላውቅም ጥቂት ልበለዎት፣ አደራ ያስተውሉኝ። ሰንበት ትምህርት ቤት ማለት የኔ አባት እኛ ልጆቹ ሰው የሆንበት ስፍራ ነው። ሰንበት ትምህርት ቤት ማለት የኔ አባት በፍቅር ወድቀን፣ በፍቅር ተነስተን፣ በፍቅር ተርበን፣ በፍቅር በልተን፣ በፍቅር ተጣልተን፣ በፍቅር ታርቀን፣ በፍቅር ተኮራርፈን፣ በፍቅር ተጨዋውተን፣ በፍቅር አልቅሰን፣ በፍቅር ስቀን፣ በፍቅር ኮርኩመን፣ በፍቅር ተኮርኩመን፣ በፍቅር ተፎካክረን፣ በፍቅር ተሸናንፈን፣ በፍቅር ተምረን፣ በፍቅር ተራርበን፣ በፍቅር አጥፍተን፣ በፍቅር ታርመን እኛነታችን የተሰራበት ቦታ ነው። ሰንበት ትምህርት ቤት ማለት የኔ አባት በፍቅር ባሪያ የሚሆንበት በፍቅርም ገዢ የሚሆንበት ቦታ ነው። አሽከርም ንጉስም ሆነንበታል። አባቴ አሽከርና ንጉስ በአንድ ጊዜ ሆነው ያውቃሉ? በፍቅር ባሪያም ገዥም ሆነውስ ያውቃሉ? በእውነት እንደዚያ ከሆኑስ እርስዎም ሰንበት ተማሪ ነዎት ማለት ነው። ሰንበት ትምህርት ቤት ማለት የኔ አባት ልጅ ሳለን ስራ አመራር ያጠናንበት፣ የህዝብ አስተዳደርን የተማርንበት፣ በተለያየ ሙያ ስብጥር የተሰባጠርንበት፣ አትክልት ተክለን የተንከባከብንበት፣ በሀገር ፍቅር የነደድንበት፣ በዕቅበተ እምነት የበለጸግንበት፣ በበጎ አድራጎት ስለ ወገን ማሰብን ያየንበት፣ ለሀገር ጥሩ ዜጋ መሆንን የቀመስንበት ቦታ ነው ሰንበት ትምህርት ቤት። ሰንበት ትምህርት ቤት ማለት የኔ አባት ካለ ዘር ክፍፍል የተፋቀርንበት፣ እገሌ ከዚህ ነው እገሌ ከዚያ ነው ያልተባባልንበት፣ ሰሜንና ደቡብ ምዕራብና ምስራቅ የሌለ ቦታ ነው። ሰንበት ተማሪ ሲሆኑ አባቴ ብሔረው ክርስትና፣ ቋንቋውን ፍቅር፣ ሀገሮ በሰማይ ንጉሶ ክርስቶስ ይሆናል። እመቤቴ የኔ አባት መቼስ ከእርሶ አናውቅም፣ እንደ እርሶ ሊቅም አይደለንም። ብሉይን ከሐዲሱ ሊቃውንቱን ከመነኮሳቱም አናመሰጥር ይሆናል። ሰንበት ተማሪ ሲኮን ግን አባቴ በሐዲስ ኪዳንና በብሉይ ኪዳን ያለው እንደ እሳት የሚንቀለቀል ፍቅረ ቤተ ክርስቲያን በውስጡ ይነዳል። ቤተ ክርስቲያን ስትነካ አካሎ እንደተቆረጠ ያንገበግቦታል። ትምህርቶን ስራውን እርግፍ አድርገው መፍትሄ ለመስጠት ይሮጣሉ። ብቻ አባቴ ሰንበት ትምህርት ቤት የቅናተ ቤተ ክርስቲያን እሳት የሚንቦገቦግባት ምድጃ ናት። አባቴ ሰንበት ትምህርት ቤት ማለት እርስዎ የሚወዳቸው ታላቁ መምህር የተማሩበት ቦታ ነው። እርስዎ የሚያከብራቸው ታላቁ ሊቅም ማስተማርን የጀመሩበት ቦታ ነው። ያኔ ተኮላትፈው ባያስተምሩን ኖሮ ዛሬ እርስዎን የመሰለ አባት በተገኙበት ጉባኤ ለማስተማር መንፈሳዊ ልምድ አይኖራቸውም ነበር። እኛ አሜን ባንላቸው ኖሮ ዛሬ በሺ የሚቆጠር ምዕመን አሜን አይላቸውም ነበር። ሰንበት ትምህርት ቤት ማለት የኔ አባት የቤተ ክርስቲያን ጠላቶች የሆኑ ተኩላዎች እንደ ጉድ የሚፈሩት ቦታ ነው። የቤተ ክርስቲያን የቁርጥ ቀን ልጆች አሉበታ። አባቴ ሰንበት ትምህርት ቤት እንደ ጳውሎስ እንደ ሲላስ ሲያገለግሉ የሚታሰሩበት ቦታ ነው። ያን የቤተ ክርስቲያን ጠላቶች የእግዚአብሔር ቅዱሳንን ነገር እየጠመዘዙ ከነገስታት ጋር እንደሚያጣሉና በምድራዊ ፍርድ ቤት እንደሚገትሩ በሰንበት ትምህርት ቤትም እንዲሁ ነው። ለሃይማኖት ሲቆረቆሩ የፓርቲ አባል፣ የመንግስት ጠላት ተደርገው ይከሰሳሉ። የቤተ ክርስቲያንን መዘረፍ ሲቃወሙ በዓለማዊ ፍርድ ቤት አሸብረዋል ተብሎ ይገተራሉ። ሰንበት ትምህርት ቤት ማለት የኔ አባት ወንድም በኃጢአት ሲወድቅ እንደነ ቅዱስ መቃርዮስ የወንድምን ነውር ለመሸፈን ቅርጫት የሚደፉበት ቦታም ነው። በየቦታው ሲናቁና ሲባረሩ በፍቅር ተመክረው የሚመላለሱበት ገዳም ነው። በወጣትነት ብዙ እያጠፉ በብዙ የሚማሩበት ቦታም ነው። አባቴ እውነተኛ ወንድሞች አለዎት? በሐዘኑ ጊዜ ሳይለዮት ከልብ የሚያስተዛዝኖት፣ ማስተዛዘን ብቻም ሳይሆን በመንፈስ የሚያጸኑት ወንድሞች አለዎት? አብረው ውለው አብረው አድረው እንግዳን አስተናግደው ዕቃ አጥበው የሚያግዞትስ እህቶች አለዎት? በደስታው ጊዜ ከእርሶ ጋር አብረው ከልብ የሚደሰቱ፣ ድግሰውን ድግሳቸው አድርገው ተፍ ተፍ የሚሉ ወዳጆች አለዎት? እነዚህ ከሌሎት የኔ አባት አንድ ነገር ጎሎታል ማለት ነው። ሰንበት ተማሪነት አልነካዎትም ማለት ነው። ሰንበት ትምህርት ቤት ማለት የኔ አባት አንድነትና ህብረት አካል ነፍሱ የሚያዩበት ቦታ። አባቴ ሞት እውነቴን ነው። አንድነትና ንጹህ በስምንተኛው ሺህ ገጹ የሚታይበት ገነት ነው ሰንበት ትምህርት ቤት። ለዛ ነው እኮ አባቴ ሰነፍ ሆነን እንኳ እንደ ብርቱ የምንታየው፣ ምንም ሳንደክምበት እንኳን አገልግሎታችንና ሀሳባችን የሚሞላው፣ ምንም ሳናውቅ እንኳን ከአዋቂዎች በላይ የምናገለግለው። አባቴ ሞቱ ይኸው በእርስዎም እያለሁ ይሄ ሁሉ ስለ አንድነታችንና ስለ ፍቅራችን ነው እንጂማ እኛ እኮ ባዶ ነን። ሰንበት ትምህርት ቤት ማለት የኔ አባት ባዶ ሳሉ ምሉ የሚሆኑባት ስፍራ ነች። ስለዚህ አባቴ ቢቻለዎት እርስዎም ሰንበት ተማሪ ይሁኑ፣ አባል ሆነው ይቀላቀሉ። ካልተቻለውም አባል የሚሆኑትን አይከልክሉ። ቢቻለዎት ሰንበት ትምህርት ቤትን ከልቦ ይደግፉ፣ ባለዎት ነገር ሁሉ ያበርቱ። ካልቻሉም አደራ አገልግሎቱን ከሚያደናቅፉት አባላትን ከሚያንገላቱት ጎን አይሁኑ። ቢቻለዎት ስለ ሰንበት ትምህርት ቤት መልካምነትን ያውሩ፣ ባይቻለዎትም ዝም ይበሉ እንጂ ልጆችዎን አይሙ። ቢቻለዎት በጸሎቶ ሰንበት ትምህርት ቤትን ያስቡ፣ ባይቻለዎት ቢያንስ አይርገሙ። በጣም ግሩም ነው የኔ ልጅ። እንዴ እንዲህማ ጥሩ በስለህልኛል እንጂ የኔ ልጅ ብዙ ቁም ነገሮች ነግረህኛል የኔ ልጅ፣ ያላወቅኩትን አሳውቀኸኛል። ከአሁን በኋላማ እንኳን እኔ የልጅ ልጆቼን ይዤ ነው የምመጣው። ሰላም ሁንልኝ የኔ ልጅ። እግዚአብሔር ይባርክህ፣ እግዚአብሔር ያሳድግህ፣ ከቁም ነገር ያድርስህ የኔ ልጅ። በል በርታልኝ። ወስብሐት ለእግዚአብሔር።